ያከብሯታል ሰንበትን።
የቅዱሳን ሰማዕታትን ዜና ሕይወት የያዙ የገድላት ጽሑፎች በተለያዩ የእምነት ተቋማት ከሚነሱባቸው ጥያቄዎች አንዱ መጽሐፍ ቅዱሳዊ አይደሉም የሚሉ ናቸው። በውኑ ገድላት መጽሐፍ ቅዱሳዊ አይደሉምን ስል ሊቀ ሊቃውንት ስሙር አላምረውንና መምህር ካሳሁን ገብረ ሕይወት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያኒቱ ታሪክ መምህርን ጠየቁ።
አሁን አንዳንድ ሰዎች የሚስቱትም ከዚህ የተነሳ ይህንን ባለመረዳት ይመስለኛል። እኔን ምሰሉ አለ። የምንመስለው ቅዱስ ጳውሎስ፣ የምንመስላቸው ቅዱሳን ዜና ሕይወታቸው በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብንመለከት ሙሉ አይደለም። ሙሉ የሆነ አስተማሪ የሆነ ሕይወታቸውን የምናገኘው በግላቸው በተጻፈ ዜና ሕይወት ላይ ነው። ያ ዜና ሕይወት ደግሞ ገድል ነው።
ገድላትን አለመረዳት ማለት መጽሐፍ ቅዱስን በደንብ አለመረዳት ማለት ነው። ይህ ጥያቄ የሚመጣው መጽሐፍ ቅዱስን ካለመረዳት የሚመነጭ ነው። ገድላት ገና ገድል ማለት እንግዲህ መጋደል ነው። ስለ ሕያው ስሙ እግዚአብሔር ስለሚፈልገው ነገር ስለ ጽድቅ ራስን አሳልፎ መስጠት ነው። ይሄ የሚጀምረው በመጀመሪያዎቹ ሰዎች ላይ ነው።
አንዳንድ ጊዜ ያለመታደል ሆኖ መጽሐፍ ቅዱስ ብቻ የሚሉ ሰዎች ይህንን ገድል እንግዲህ የሚነቅፉት እነሱ ናቸው፣ መጽሐፍ ቅዱስ ብቻ የሚሉ ሰዎች። ነገር ግን በመጽሐፈ ሁሌ የምለው መጽሐፈ ኢያሱ ምዕራፍ 10 ላይ የተጻፈ ትልቅ ነገር አለ። ያ መጽሐፍ ያሻር ይባላል። እስራኤል ጦርነት በገጠሙ ጊዜ ጨረቃ ዘገየ፣ ፀሐይ ቆመ፣ እነሆ ጠላቶቻቸውን እስኪበቀሉ ድረስ እነሆ ይህ በያሻር መጽሐፍ የተጻፈ አይደለምን የሚል ቃል አለ። ያሻር እንግዲህ ከዘፍጥረት እስከ ራእይ ብንመለከት የያሻር መጽሐፍ የሚል የለም። ግን መጽሐፍ ቅዱስ ራሱ ከሌላ የታሪክ ክፍል አምጥቶ ታሪክ ጽፎ እኛን ካስነበበን እኛ መጽሐፍ ቅዱስ ብቻ ምንል እኔ ብቻ ሳይል መጽሐፍ ቅዱስ እኛ ለምን መጽሐፍ ቅዱስ ብቻ እንላለን? መጽሐፍ እኮ እኔ ብቻ አይልም። አሁን ያሻር ሌላም አለ እንደዚሁ በዜና መዋዕል የተጻፈ የተጠቀሰ፣ ይሄም በነገስታት ታሪክ የተጻፈ አይደለምን እያለ ሌላ ምንጭ ይጠቅሳል መጽሐፍ ቅዱስ።
ለምሳሌ አቤልና ቃየልን ስንመለከት አቤል መስዋዕቱን እግዚአብሔር አይበላው ብሎ ያቀረበው መስዋዕት ከነ እንክርዳዱ አቀረበ። አቤል ደግሞ ሲያቀርብ እንግዲህ እግዚአብሔር ንጹሕ ስለሆነ ንጹሕ ባህሪ ስለሆነ ንጹሕ ነገር ያስፈልገዋል ብሎ ደግሞ እሱ ንጹሕ ገና ጠቦቱን ጥፍሩ ያልዘረዘረውን ቀንዱ ያልከረረውን አቀረበ። ስለዚህ ያንን ተከትሎ የመጣው ነገር ምንድን ነው ብንል አቤል ለእግዚአብሔር ስላቀረበው ንጹሕ መስዋዕት በወንድሙ ምን ደረሰበት? በደል ደረሰበት፣ መገደል የሚለው ነገር መጣ። ለዛ ነው እግዚአብሔር የወንድምህ ደም ይጣራል፣ የሰማዕታት ደም የቅዱሳን ደም ይጣራል፣ እስከ መጨረሻው ድረስ ይፈርዳል ይላል ወንጌል።
ማቴዎስ ምዕራፍ 2 ምናልባት ቁጥር 19 ጀምሮ ባለው ቃል ውስጥ እነሆ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ገብቶ ኖረ የሚል ቃል አለ። አሁን ይሄ ብዙ ጊዜ የምንለው ነው። ማቴዎስ ቅዱስ ማቴዎስ በነቢያት ናዝራዊ ይባላል ተብሎ የተጻፈው ይፈጸም ዘንድ አለ። ይሄ ቃል በ12ቱ ደቂቀ ነቢያት በአራቱ አበይት ነቢያት ውስጥ ተጽፎ አይገኝም፣ የለም። በሙሴ መጻሕፍት የለም፣ በሌሎቹ ነቢያት መጻሕፍትም ውስጥ የለም። ያመጣው ከየት ነው? ባጭሩ ነቢያት ተናግረውት ያልተጻፈ ነው። እዚህ መጽሐፍ ቅዱስ ውስጥ የሌለ ማለት ነው።
ከዛም በተጨማሪ ለምሳሌ እነ ይስሐቅን እነ አብርሃምን፣ ይስሐቅን፣ ያዕቆብን አርስተ አበው ብለን የምንጠራቸውን በሙሉ ተጋድሏቸውን ማየት ያስፈልጋል። ለምሳሌ አብርሃምን እንመልከት፣ እግዚአብሔርን እንዴት ፈልጎ እንዳገኘው። ከዛ ፈልጎ ካገኘ በኋላ ተገለጽልኝ በኋላ ካለው በኋላ አብርሃም አብርሃም ውጣ ሲለው ከ2000 ኪሎ ሜትር በላይ አቋርጦ ነው ከደቡብ ኢራቅ ወደ ተስፋይቱ ምድር የመጣው። ይሄ ትልቅ ተጋድሎ ነው። በዛን ዘመን እንግዲህ ምንም የመጓጓዣ ነገር በሌለበት ከዛ ከኡር ተነስቶ ወደ ካራን፣ ከካራን ተነስቶ ወደ ከነአን የመጣባቸው መንገዶች በአጠቃላይ ትልቅ ተጋድሎን የሚያሳይ ነው። ስለዚህ መጽሐፍ ቅዱሳዊ ይዘት አላቸው። የይስሐቅንም የያዕቆብንም ብንመለከት እንደዚህ አይነት ይዘት አላቸው። ከዛ ውጪ ልክ በዛው በመጀመሪያው ዘመን ላይ የነበሩት ለምሳሌ ራሳቸውን ለእግዚአብሔር ከሰጡ ሰዎች መካከል ሄኖክ በእግዚአብሔር ዘንድ ጻድቅ ነበር፣ የተለየ ነበር ይላል። አሁን ቅድም የጠቀስናቸው ራሳቸውን ለእግዚአብሔር ሰጥተው የሚኖሩ የጻድቃን ገድል ብለን ከጠራናቸው ውስጥ የሚመደበው አንዱ የአባታችን የሄኖክ አኗኗር ነው። ስለዚህ ይሄም በራሱ መጽሐፍ ቅዱስ ይነግረናል። ከዛ ውጪ በጣም ብዙ የመልከ ጼዴቅ አኗኗር ሂደት ራሱን ለይቶ ይኖር የነበረውን ስንመለከት አንዱ ያ የገድላት ሕይወትን የሚያሳይ ነው።
ስለዚህ መጽሐፍ ቅዱስ ውስጥ የሌሉትን ከትውፊቶቻችን ወይም ደግሞ ከታሪክ መጻሕፍቶች ማምጣት የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አዲስ ፍልስፍና አይደለም። ከገድላት ከልዩ ልዩ መጻሕፍት ታሪክን እያጣቀሱ ማምጣት የቅዱሳንን ዜና ሕይወት ሙሉ አድርጎ ምሳሌነታቸውን ሙሉ ማድረግ ነው። ክርስቶስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ስለዚህ የምንመስላቸው ቅዱሳን ደግሞ ብዙ ናቸው።
በዋናነት ስንመጣ ደግሞ መጽሐፈ ኢዮብን ስንመለከት የኢዮብ ታሪክ ትልቅ ገድል ነው በራሱ። ምክንያቱም ያ ሁሉ ንብረት ሀብት ጠፍቶበት እግዚአብሔርን ሚስቱ ባለቤቱ ሳትቀር አብረውት የነበሩ ጓደኞች ሳይቀሩ በቃ ከዚህ በላይ ምን ይመጣብሃል እግዚአብሔርን ሰድበህ ሙት ሲል፣ ስለ እግዚአብሔር ስም ክብር ሲል፣ ስለ እግዚአብሔር ቅድስና ሲል በትዕግስት ያንን ሁሉ መከራ ማለፉን መጽሐፍ ቅዱስ ይነግራል። ገድላት ላይ ያለው ይሄ ታሪክ ነው። ሌላ የተለየ ነገር የለም። ቅዱሳኑ ለምን እግዚአብሔር አምላክ ምን ብሏል? ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በእኔ የሚያምን እኔ የምሰራውን ይሰራል፣ ከእኔም የበለጠ ይሰራል። ለምን ከሱ የበለጠ ምን አለ ቢሉ እሱ አምላክ ስለሆነ ይላሉ ቅዱሳኑ። ስለዚህ ገድላት ላይ የምናነበው ይሄ ጸጋ የተሰጣቸው ራሳቸውን ክደው ለእግዚአብሔር መንግስት ለእግዚአብሔር ያደሩ ሰዎች ቅዱሳን የሰሩትን ስራ ነው የምናነበውና በዚህ ረገድ መጽሐፍ ቅዱሳዊ መሰረት አለው።
ዳዊት በመዝሙሩ መዝሙር 139 ቁጥር 17 ላይ ስለ ቅዱሳኑ እንዲህ የሚለው አለ። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ፣ አቤቱ ወዳጆች በእኔ ዘንድ የተከበሩ ወይም ክቡራን ናቸው። እህልቆሙ እምሆጻ ይበዝሁ፣ እቆጥራቸዋለሁ ከአሸዋ ይበዛሉ አለ። ከአሸዋ የበዙ ቅዱሳንን መጽሐፍ ቅዱስ እኮ አልጻፈልንም። እኔ ብዙ ጊዜ እንደምንለው መጽሐፍ ቅዱስ አይደለም የቅዱሳንን ዜና ሕይወት ይቅርና የቅዱሳንን እንድንመስላቸው አርአያ እንዲሆኑን ቅዱስ ጳውሎስ የነገረንን ቅዱሳንን ይቅርና የክርስቶስን እንኳን ተወለደ፣ ተሰደደ፣ ከዚያ በኋላ ተጠመቀ ብሎ የ30 ዓመት ታሪክ ላይ ነው የሚሄደው እንጂ 30 ዓመት ምን ሲሰራ እንደነበር መጽሐፍ ቅዱስ እኮ አንድም ቦታ አልተጻፈም። የ30 ዓመት ትቶ የ3 ዓመት ታሪክ ነው መጽሐፍ ቅዱስ የሚነግረን። ስለዚህ እኛ ሙሉ የሆነውን የጌታችን የኢየሱስ ክርስቶስን እድገት ሕይወት የምናገኘው እኮ ከሌሎቹ ቅዱሳት መጻሕፍት ነው። ቅዱሳት መጻሕፍት በባህሪያቸው ከመጽሐፍ ቅዱስ የማይቃረኑ እስከሆኑ ድረስ ለኛ የቅዱሳንን አርአያነት የምንከተልበት ምልእት የሆነች ቤተክርስቲያንን የምናይበትና የምንማርባቸው መጻሕፍቶቻችን ናቸው። ደግሞ ከመጽሐፍ ቅዱስ ውጭ መጥቀስ የኛ ፍልስፍና ወይም ደግሞ መጤ ሐሳብ አይደለም። መጽሐፍ ቅዱስ ራሱ ከሌላ ይጠቅሳል ብለን እንግዲህ ሁለት ነገሮችን ከብሉይ ኪዳንና ከአዲስ ኪዳን አይተናል።
ወደ መጽሐፈ ዮዲትን መጥራት እንችላለን። መጽሐፈ አስቴርን መጥራት፣ የነሶስናን ታሪክ መጥራት እንችላለን። የነ ዳንኤልን ታሪክ፣ የሰለስቱ ደቂቅን ታሪክ መጽሐፍ ቅዱስ መሰረት ያላቸው ናቸው። እነዚህ በሙሉ ከኢትዮጵያውያን የገድላት አጻጻፍ ከተተረጎሙትም የገድላት አጻጻፍ ጋር ብናስተያያቸው ይዘታቸው አንድ ነው። የኖህ ታሪክ፣ የአባታችን የኖህ ታሪክ በዛ ሁሉ ምንም ኢአማኒ በነበረበት ዘመን በዛ ሁሉ ዘመን ውስጥ ኖህ ብቻ ጻድቅ ሆኖ ነው የተገኘው በዘመኑ ውስጥ ማለት ነው። ስለዚህ ይሄንንም ስንመለከት አንዱ የኖህ ታሪክ በራሱ የገድልን ሁኔታ ይነግረናልና ወደ ሐዲስ ኪዳን ስንመጣ ደግሞ በሐዲስ ኪዳን የሐዋርያትን ስራ ስንመለከት በአጠቃላይ ገድላት ናቸው። ሐዋርያት እንዴት አድርገው እንደተጋደሉ፣ የቅዱስ ጳውሎስ ጉዞዎች በዛን ዘመን እኮ ቅዱስ ጳውሎስ እንግዲህ 3 የሚሉ አሉ፣ 4 የሚሉ አሉ። ያም ሆነ ይህ ባደረጋቸው ጉዞዎች በሙሉ በአህዛብ ሀገር ያደረጋቸው ጉዞዎች በጠቅላላው በየብስና በውሃ ላይ ያደረጋቸው ጉዞዎች 15,000 ኪሎ ሜትር በላይ ናቸው። ዛሬ ሁሉ ነገር ተሟልቶልን እንዲህ አይነት ሐዋርያዊ ጉዞ እናደርጋለን። ስለዚህ ቅዱሳኑ ያደረጉት ጉዞ መጽሐፍ ቅዱስን መሰረት አድርጎ የእነ አቡነ ተክለ ሃይማኖት ከሰሜን ተነስተው ከደብረ ዳሞ ተነስተው መካከለኛው ወደዚህ ወደ ሐይቅ እስጢፋኖስ፣ ከሐይቅ እስጢፋኖስ ተነስተው ጠቅላላ ወላይታ የምንለውን አካባቢ እስከ ወለጋ የምንለውን ዴዴሳን በአጠቃላይ እነዛም በሙሉ በሃይማኖት እንዴት እንዳጸኑ፣ የእግዚአብሔርን ቃል እንዴት አድርገው እንደመሰከሩ፣ ወንጌልን እንዴት እንዳስተዋወቁ የምናየው የሐዋርያት ስራ ላይ የቅዱስ ጳውሎስ ጉዞዎች ተምሳሌት ናቸው እነዚህ በሙሉ ማለት ነውና ገድላት መጽሐፍ ቅዱሳዊ መሰረት አላቸው፣ በደንብ አላቸው። የሚጻፉትም መጽሐፍ ቅዱስን መሰረት አድርገው ነው። ከዛ ውጪ ግን እንዲህ አይነት ጥያቄዎች ይነሳሉ። ያ ማለት መጽሐፍ ቅዱስን በደንብ ካለመረዳት የሚመነጭ ጥያቄዎች ናቸው።
ከቀደሙ አባቶቻችን ጀምሮ ለጸሎትና ለአርአያነት የሚውሉት እነዚህ የገድላት ጽሑፎች መቼ መጻፍ ጀመሩ?
መቼ ተጻፈ የሚለውን የምናይ ከሆነ እንግዲህ ያው መጽሐፍ ቅዱሳዊ ጽሑፍን ነው መሰረት የምናደርገው። ምክንያቱም ከገድላት ጋር ስንተዋወቅ መሰረት የሚያደርጉት መጽሐፍ ቅዱስን ነው ካልን መጽሐፍ ቅዱስ መቼ መጻፍ ጀመረ የሚለውን አብረን ማየት እንችላለን። ለምሳሌ ቅድም የጠቀስኳቸው የአቤልን፣ የኖህን፣ የሄኖክን፣ የአብርሃምን፣ የይስሐቅን፣ የያዕቆብን ታሪክ የያዘው ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ሊቀ ነቢያት ሙሴ መቼ ጻፈው? ቅድም ገድል ስንተረጉም አንዱ መንፈሳዊ ዜና ነው ብለን የለ። ስለዚህ እነዚህ መንፈሳዊ ተጋድሎች መቼ መጻፍ ጀመሩ ካልን ከቅድመ ልደተ ክርስቶስ ከ1446 እስከ 1441 ባለው፣ ከ1446 እስከ 1400 ባለው ዘመን ውስጥ ሊቀ ነቢያት ሙሴ ኦሪት ዘፍጥረትን ጽፏል ይላሉ ሊቃውንት። ስለዚህ ከዛን ጊዜ ጀምሮ እንግዲህ ከቅድመ ልደተ ክርስቶስ 1500 ዓመት ቀደም ብሎ ገድላት መጻፍ ጀምረዋል። መጽሐፈ ኢዮብን ስንመለከት ለምሳሌ ቅድመ ልደተ ክርስቶስ 765 ዓመት አካባቢ ነው ቀድሞ የተጻፈው ማለት ነው። ከዛን ጊዜ ጀምሮ በጽሁፍ እየተሰነዱ በተለያየ ጊዜ ማለት ነው እየተሰነዱ መምጣታቸውን እናያለን።
እንግዲህ ይሄ ራሱን ችሎ ጥናት የሚፈልግ ነገር ነው። ነገር ግን አጥኚዎች በከፊል የጻፉትን ለማስታወስ ያህል ገድላት የመጀመሪያው የገድል ጽሕፈት ተብሎ በመጽሐፍ ቅዱስ የሚታወቀው የሐዋርያት ስራ ነው። የሐዋርያት ስራን ቅዱስ ሉቃስ ጻፈው። እሱ ብዙ ተጋድሎ ያለበት ነው። ሐዋርያት ለአገልግሎት ሲሄዱ የደረሰባቸውን በአስተምህሮት በኩል የደረሰባቸውን ፈተና ሁሉ የሚያብራራ የሚናገር ነው። ስለዚህ የመጀመሪያው ገድል ተብሎ የሚጠራው የሐዋርያት ስራ ነው ማለት ነው።
ወደ ሐዲስ ኪዳን ስንመጣ ለምሳሌ ወንጌላውያኑ አራቱ ወንጌላውያን ስለማን ጽፈውልናል? ስለ መጥምቀ መለኮት ቅዱስ ዮሐንስ ጽፈውልናል። ለምሳሌ ቅዱስ ዮሐንስ በበረሃ የነበረውን ተጋድሎ ያስተምር ነበረ፣ በበረሃ ይኖር ነበረ፣ ምግቡም የበረሃ አንበጣ ነበር ብሎ ይናገራል መጽሐፍ ቅዱስ ማለት ነው። ይሄ ተጋድሎ ነው። ስለዚህ ይህን ስንመለከት እነሱ ከ41 ዓመተ ምህረት ጀምሮ እስከ 63 ዓመተ ምህረት ድረስ በተለያየ ጊዜ ወንጌላውያኑ ለምሳሌ ማቴዎስን ቅዱስ ማቴዎስን ብንመለከት በ41 ዓመተ ምህረት፣ የቅዱስ ማርቆስን ብንመለከት በ43 ዓመተ ምህረት፣ ቅዱስ ሉቃስን ብንመለከት በ60 ዓመተ ምህረት፣ እንደዚሁ ቅዱስ ዮሐንስ ወደ 63 ዓመተ ምህረት አካባቢ ላይ እነዚህን ወንጌላት ጽፈውልናል። ስለዚህ በሐዲስ ኪዳንም በዛን ዘመን ጀምሮ ተጽፈዋል። ከዛ ውጪ የሐዋርያት ስራን በቅዱስ ሉቃስ የተጻፈውን የሐዋርያት ስራ በጣም ገድል ብለን ስንናገር በዋናነት የሐዋርያት ተጋድሎን የምንመለከትበት፣ ለምን ጌታችን በእኔ የሚያምን እኔ የምሰራውን ይሰራል ከዚህም በላይ ብሎ ይሰራል ብሎ ተናግሯል።
እሱ በሐዋርያት ስራ ምዕራፍ 5ም ላይ ስለ ጌታችን ስለ ኢየሱስ ክርስቶስ አትናገሩ፣ አትስበኩ በሚል ትእዛዝ ሐዋርያት ተደብድበው ተገርፈው ከእስር ቤት ሲወጡ ወወፁ እምዐውድ እንዘ ይትፌስሑ፣ ከአደባባዩ ተገርፈው ሲወጡ ደስ እያላቸው ወጡ። እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ ክብር አግኝተዋልና ብሎ ሉቃስ ጽፎልናል። ስለዚህ ይሄ በአገልግሎት ውስጥ በወንጌል ማስተማር ሂደት ውስጥ የከፈሉት ዋጋ ለሐዋርያት ገድል ተብሎ ተጽፏል። ስለዚህ የሐዋርያት ስራ ማለት ገድለ ሐዋርያት እንደማለት ነው።
ለምሳሌ ሐዋርያቱ በጥላቸው ሙት ሲያስነሱ እንመለከታለን። ድውያን ሲፈውሱ እንመለከታለን። የነበራቸውን ተጋድሎ ያ ሁሉ የተጻፈበት ዘመን ደግሞ በ63 ዓመተ ምህረት የቅዱስ ጳውሎስን ጉዞዎች ጨምሮ የነበሩትን ተጋድሎች ሐዋርያው ቅዱስ 72 አርድእቱ መካከል የሆነው ወንጌላዊው ቅዱስ ሉቃስ ጽፎልናል። እና በዚህ ረገድ የገድላት ጽሑፍ ቀደም ብሎ እንግዲህ ቅድመ ልደተ ክርስቶስ ከ1500 ዓመት ዘመን ጀምሮ የነበረ እንደሆነ ማየት እንችላለን ማለት ነው። ያንተ መሰረት አድርጎ በእኛም ውስጥ ቅድም በዘመን ከፋፍዬ እንዳየዋቸው በአክሱማውያን ዘመነ መንግስት፣ በመካከለኛው ዘመነ መንግስትና በዘመናዊ የኢትዮጵያ ታሪክ ውስጥ ብዙ ገድላት ተጽፈዋል ማለት እንችላለን።
ይህንን የመጽሐፍ ቅዱስ መሰረት ሳይለቅ ብዙ ገድላት ተጽፈዋል። በገድል ደረጃ ከመጽሐፍ ቅዱስ ሳይወጣ የመጽሐፍ ቅዱስ ልጅ ሆኖ የተጻፈ ተብሎ የሚነገረው ደግሞ በታሪክ አጥኚዎች እንዳልኩት ቅዱስ አትናቴዎስ ሐዋርያዊ ማለት ነው። የቅዱስ እንጦንስን ገድል የጻፈበት እሱ የቅዱስ እንጦንስ ገድል ማለት ነው የመጀመሪያው የገድል ጽሑፍ ተብሏል።
ቅዱስ እንጦንስ በ250 ዓመተ ምህረት በማዕከላዊ ግብጽ የተወለደ፣ በብዙ ተጋድሎና ፈተና በመካከለኛው የግብጽ በረሃ ውስጥ ብቻውን የኖረ፣ ከዚያም ብዙ ተከታዮችን ያፈራ የምንኩስና ሕይወትም ጀማሪ ነው። ከዚህ የተነሳ የበረሃው ኮከብ፣ የበረሃው መልአክ እየተባለም ይጠራል። ታዲያ የቅዱስ አትናቴዎስ ሐዋርያዊ ወዳጁም ነበርና ገድሉን ጽፎታል።
ያው ዘመነ ሊቃውንት የምንለው እንግዲህ ቅድም እንደተናገርነው በመጽሐፍ ቅዱስ ውስጥ ያሉትን በሙሉ ዘርዝረን የሐዋርያትን ታሪክ ወይም የሐዋርያትን ተጋድሎ በዋናነት አስፍልተውና አምልተው ከጻፉት መካከል በአንደኛውና በሁለተኛው መቶ ክፍለ ዘመን የነበሩ ከሐዋርያት ጋር ቀጥታ ግንኙነት የነበራቸው የሐዋርያት ተከታዮች የነበሩ አባቶችን ማየት እንችላለን ማለት ነው። ከነዛ መካከል ለምሳሌ እነ ቅዱስ አግናጢዮስን ማየት እንችላለን። እነ ቅዱስ ፖሊካርፕስን፣ ቀለሜንጦስ ዘሮምን ማየት እንችላለን። እነ ፓፒየስን ማየት እንችላለን። እነሱ በአጠቃላይ የሐዋርያቱን ተጋድሎ ጽፈው አስቀምጠውልናል። ዘመነ ሊቃውንት የምንለው እንግዲህ በዓለም አቀፍና በእኛ ስንመለከት በእኛ በተለይ ከቅዱስ ያሬድ መነሳት በኋላ ያሉትን እንግዲህ የመጀመሪያው የስድስተኛ መቶ ክፍለ ዘመን ጊዜ ጀምሮ ያለው የእኛን ያን ቅዱስ ያሬድ ስለሆነ ያንን ማየት እንችላለን። ከዛ በተጨማሪ ግን ወደ ዓለም አቀፉ ስንሄድ በአራተኛውና በአምስተኛው መቶ ክፍለ ዘመን የነበሩ ታላላቅ ሊቃውንት ነበሩ። ቅድም የጠቀስኳቸው እነ ቅዱስ ጎርጎርዮስ ዘእንዚናዙን፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅን፣ እነ ግሪጎሪ of ኒሳን፣ እነ ቅዱስ ባስልዮስን፣ እነ አውሳቢዮስን፣ እነ ሩፊኖስን እነዚህ የቤተ ክርስቲያን ታሪክ ጸሐፍትም የሆኑ ገድላትን በሙሉ የጻፉ ናቸው። ታሪክን የጻፉልን ናቸው። ቅድም የሐዋርያትን ስራ የጻፉት ወይም የሐዋርያትን ገድል አስፍተውና አምልተው የጻፉት በአንደኛውና በሁለተኛው መቶ ክፍለ ዘመን የነበሩት እስከ አራተኛው መቶ ክፍለ ዘመን ድረስ በተለያየ ዘመን ቤተክርስቲያን የነበረባት ስደት ዘመነ ሰማዕታትን ደግሞ እነዚህኞቹ ሽግግር ነው። እነዚህኞቹ ደግሞ ዘመነ ሊቃውንት ላይ የነበሩ አባቶቻችን ደግሞ ጽፈው አቆይተዋል። እሱ ዘመነ ሰማዕታት የምንለው እስከ ዲዮቅልጥያኖስ ድረስ ወይም ይሄ የሚላን edict ብለን እስከ ቆስጠንጢኖስ እስከ መነሳቱ ድረስ ያለውን ዘመን ማለት ነው። ይህንን በዘመነ ሊቃውንት የነበሩ አባቶቻችን በሙሉ ጽፈዋል። እሱን ቅድም እንደተናገርኩት እኔ በአክሱም ዘመነ መንግስት ዘመነ ሰማዕታት ተብሎ ወደኛም ተተርጉሞ ዛሬ በዝዋይ ደሴት ውስጥ ይገኛል መጽሐፉ ማለት ነው። ስለዚህ ቅብብሎሽ ነው የተሰራውና የዘመነ ሊቃውንት ስንል ያ ነው። ወደኛ ስንመጣ ለምሳሌ ቅዱስ ያሬድን ስናነሳ አንደኛ የተስዓቱ ቅዱሳን የነበሩበት ዘመን ላይ የነበረ ታላቅ አባት ነው ቅዱስ ያሬድ። ስለዚህ የተስዓቱ ቅዱሳንን ነገር ነግሮናል፣ በድርሰቶች ውስጥ እናገኛቸዋለን። ከሁሉም በላይ ደግሞ ከአጼ ገብረ መስቀልና ከአቡነ አረጋዊ ጋር በነበረው ቅርብ ግንኙነት የተነሳ ከአቡነ አረጋዊ ጋር ብዙ ጉዞዎችን አድርጓል፣ በኢትዮጵያ ውስጥ ማለት ነው። እንደውም አንዳንድ ጽሁፎች አሉ፣ ቅዱስ ያሬድ ነው የአቡነ አረጋዊ ገድልን ያዘጋጀው የሚል አለ። ስለዚህ ከዛን ጊዜ ጀምሮ ገድላት እንደዚሁ በሊቃውንት ሲጻፉ ቆይተዋል። በተለይ በመካከለኛው ዘመን ላይ ደግሞ በጣም በጣም እጅግ በርካታ የኢትዮጵያ ቤተክርስቲያን ሊቃውንት የነበሩበት ዘመን ነው። እነሱ በጣም ጽፈውልን እና አባ ጊዮርጊስ ዘጋስጫን ማንሳት እንችላለን። ራሱ ከነገስታት መካከል የነበረውን አጼ ዘርዓ ያዕቆብን በጽሁፍ ስራ የነበረውን አበርክቶ ቀላል አይደለም። እና አርከሱልስ፣ እነ ርቱዐ ሃይማኖት፣ እነዚህ በሙሉ የጻፏቸውን ጽሁፎች ማየት እንችላለን ማለት ነው። ስለዚህ በዘመነ ሊቃውንት ብለን ስንጠራ ከዓለም አቀፉ ጀምሮ ያለውን በሀገር ውስጥም ያለው አብሮ ተያይዞ የሚሄድ ነው ማለት ነው።
በመቀጠልም እንግዲህ በተለያየ ዘመን የተለያዩ ገድሎች ተጽፈዋል። ገድል ሲጻፍ ምናልባት አብሮ የሚነሳው አንዳንድ ጊዜ በራሳቸው ለትምህርት እንዲሆን ራሳቸው ተጋዳሊው ወይም ደግሞ ይሄ በዚህ በአገልግሎት በምንኩስና እዚህ ዓለምን በመኖር የሚደርሰውን ፈተና ቅድም እንዳልኩት ከራስ ምኞት፣ ከስጋ ፍላጎት እንዲሁም ደግሞ ከአላውያን ነገስታት፣ ከአላውያን መኳንንት እንዲሁም ደግሞ ከአጋንንት ከልዩ ልዩ ነገሮች የሚመጡትን ፈተናዎች ችለው ያሸነፉ ሰዎች ለትምህርት እንዲሆን ራሳቸው የጻፉበት አጋጣሚ አለ። የራሳቸውን ገድል ማለት ነው። እግዚአብሔር ሲያዛቸው ለትምህርት እንዲሆን። ቅዱስ ጳውሎስም አንዳንዴ ስለ ራሱ ጽፎ አይደለ በመልእክቱ አስተማሪ ሲሆን የራሱንም ታሪክ ጽፏል፣ አስተማሪ ሆኖ ሲያገኘው። በሌላ መልኩ በሌላ ሰዎች ማለት እግዚአብሔር ለገለጠላቸው ለፈቀደላቸው ሰዎች በራእይ አንዱ ቅዱስ ወይም ሰማዕት ወይም ጻድቅ የኖረውን ሕይወት ያሳለፈውን ተጋድሎ ለሌላ ጻድቅ እግዚአብሔር ገልጦለት ወይ መልአክ ነግሮት የሚጻፍበት አጋጣሚ አለ። በልዩ ልዩ መንገድ ገድላት ተጽፈዋል።
ቅድስት ቤተ ክርስቲያን በመንፈስ ቅዱስ ተመርታ ቅዱሳን ሰማዕቱን እናስባቸውና እንዘክራቸው ዘንድ በረከታቸውንም እናገኝ ዘንድ ዜና ሕይወታቸውን ከትባ ያኖረችላቸው የእነዚህ ቅዱሳን ገድላት በዘመን ሂደት እንክርዳድ የታከለባቸው ጥቂት ገድላት መኖራቸውንም መምህራኑ ይስማማሉ። አንዳንዶቹን ከሚስዮናውያን መምጣት ጋር ሲያያይዟቸው፣ አንዳንዶቹን በዘመኑ የነበሩት ነገስታትን ከማስደሰት ጋር አሊያም ደግሞ ሆን ተብለው የተጨመሩ እንከኖች መኖራቸውንም ይስማማሉ።
እንግዲህ ገድላትን ያው ከውስጥ ያለን ሰዎችና ከውጭ ያሉ ሰዎች ስንመለከታቸው እንዴት እንመለከታቸዋለን የሚለውን በደንብ ማየት ያስፈልጋል። አብዛኛው ገድላትን በአሉታዊ ጎኑ የሚያነሱ ሰዎች በመጽሐፍ ቅዱስ ላይ ያላቸው እውቀት እምብዛም ከመሆኑ የተነሳ ነው። መጽሐፍ ቅዱስን በደንብ ካለመረዳት የተነሳ ነው። ይህንን ስንል ግን ደግሞ ጽሁፎቹ በደንብ መፈተሽ ያለባቸው ገድላት አሉ።
ከይዘታቸው አንጻር በዘመን ሲታይ ምናልባት በእኛ ቤተክርስቲያን እስከ ሚስዮኖች መምጣት ድረስ ያለው ታሪካችን ጥሩ አግባብነት ያለው፣ ምናልባት እኔ እንግዲህ ባጭሩ ለመክፈል እንዲመቸ ብዬ ነው። እስከ ሚስዮኖች መምጣት ማለት እንግዲህ ከአጼ ልብነ ድንግል በኋላ በሀገራችን በኢትዮጵያ የ15ኛው ክፍለ ዘመን መባቻ አካባቢ ጀምሮ ያሉት ገድላት በብዙ መልኩ ጥሩዎች ናቸው። አሁን ያለባቸውም ችግር የለም። መጽሐፍ ቅዱሳዊ መልክና ቁመና ይዘው ከብሔር አንዳንዴም ደግሞ ከአካባቢያዊ ይዘት የጸዱ ናቸው። ከዚያ በኋላ ያሉትን ነገሮች ስንመለከት ግን በተለይ እነ አልፎንሶ ሜንዴዝ እነ ፔር ፓኤዝ ወደ ሀገራችን ከመጡ በኋላ በአጼ ሱስንዮስ ዘመነ መንግስት ማለት ነው። ከዚያም በፊት ጥቂት ቀደም ብለው ከመጡ በኋላ ግን በአጼ ልብነ ድንግል ማለት ነው። ከዚያ ጊዜ ጀምሮ ባሉት የታሪካችን ሂደቶች ላይ ግን ብዙ ሀገራዊ ምስቅልቅሎች ብቻ አይደለም የመጡት። በጽሁፋችን ላይ ለምሳሌ አሁንም በታሪክ ላይ ጥናት ያደረጉ ሰዎች እንደሚነግሩን እነሱ ከመጡ በኋላ ገድላቶቻችን እንከን ተጨምሮባቸዋል።
በቤተ ክርስቲያን ታሪክ ውስጥ እንዲህ አይነት ልክ በእኛ ሀገር እንዳሉ ገድላት በሌሎቹም በኤዥያ ውስጥ ነበሩ። እነሱ በዘመን ሂደት ውስጥ ያጠሩበት መንገድ አለ። አሁን ገድላት ሲጻፉ እንዴት ነው የሚጻፈው ብለን ስናይ ቅድም እንደተናገርኩት አንደኛ ቅዱሱ ካለፈ ከብዙ ዓመታት በኋላ ለምሳሌ በ15ኛው መቶ ክፍለ ዘመን የተጻፈ የእነ አባ ጰንጠሌዎንን ገድል እናገኛለን። አባ ጰንጠሌዎን የተነሱት የነበሩት ወደ ኢትዮጵያ ከመጡት ከሰዓቱ ቅዱሳን አንዱ ናቸው። በአምስተኛው መቶ ክፍለ ዘመን 1000 ዓመት ቆይቶ ነው ገድሉ የተጻፈው። ስለዚህ የታሪክ ቅብብሎሽ ነው የሚኖረው ማለት ነው። አንድ የመጥራት ነገሮች ምናልባት ጉለቶች ሊኖሩ ይችላሉ።
ለምሳሌ እነ ፔርፓኤዝ ያልኩሽ ካቶሊካውያኑ ከመጡ በኋላ ገድለ ተክለ ሃይማኖትን በመበረዝ ትልቅ አስተዋጽኦ እንዳደረጉ ይነገራል። ለምሳሌ አቡነ ተክለ ሃይማኖት በሰባተኛው መቶ ክፍለ ዘመን ናቸው ብለው የሚያምኑ የቤተክርስቲያን መምህራን አሉ። የለም በ12ኛው ናቸው ብለው ደግሞ እውነቱን የሚመሰክሩ አሉ። እዚህ ምስቅልቅል ውስጥ ያስገቡ እነማን ናቸው የተባለ እንደሆነ ከ15ኛው መቶ ክፍለ ዘመን መባቻ ወይም ደግሞ ግማሽ ጀምሮ የመጡ ሀገራችንን የረገጡ፣ ሕዝባችንን የከፈሉ፣ አብያተ ክርስቲያናትን የነጣጠሉ፣ መጻሕፍቶቻችንን የቆነጻጸሉ ሚሽነሪዎች ናቸው። ስለዚህ ከነሱ መምጣት በኋላ እንደ ህዝብ ህዝብ ብቻ አይደለም የተጎዳው። አሁን በአጼ ሱስንዮስ 8000 ህዝብ አንድ ቀን ተገደለ ይባላል አይደለም? መጻሕፍትም ተቆነጻጽለዋል።
በአጼ ሱስንዮስ ዘመነ መንግስት የኢትዮጵያ ቤተክርስቲያን በሮም ካቶሊክ ስር እንድትተዳደር የሚል አዋጅ ታውጆ ነበር። በወቅቱ ታዲያ ኢትዮጵያውያን ክርስቲያኖች እንደገና እንዲጠመቁ፣ ካህናቱ እንደገና እንዲካኑ፣ አብያተ ክርስቲያናቱም እንደገና በካቶሊኮች እንዲባረኩ፣ አርብና ረቡዕ መጾሙ ቀርቶም ቅዳሜ እንዲጾም፣ ሌሎችም የካቶሊካውያን ሕግ ታውጆ ነበር። ይህን ያልተቀበሉ ክርስቲያኖችም በሱስንዮስ አደባባይ ከ8000 በላይ ክርስቲያኖች ሰማዕትነትን ተቀብለዋል። ያኔ ታዲያ ካቶሊካውያን በእጅጉ የበረቱበት ወቅት ነበር።
ከሚስዮናውያን በኋላ መምጣት ከመጡ በኋላ ምንድነው የተከሰተው የሚለውን በደንብ ማየት ያስፈልጋል። አንደኛ ለምሳሌ ከዚሁ ጋር አንዱ አብረን አያይዘን ማየት ብንችል ሚስዮናውያን በቤተ ክርስቲያኒቱ ላይ ምን አይነት ጉዳትና ምን አይነት የቤተ ክርስቲያኒቱ አስተምህሮ ያልሆነውን ነገር ቤተ ክርስቲያኒቱ እንዲነች ብለው የገለጹትን ማየት እንችላለን። መልስ የተጻፈለትን ዕቅበተ እምነት ዘገላውዲዮስ ብለን የምንጠቅሰው ንጉሱ ገላውዲዮስ በዘመኑ የጻፈው ለስፔንና ለሮም የኢትዮጵያ ቤተክርስቲያን የእምነት አቋም ይሄ ነው የሚለውን የጻፈበትን እንመለከታለን። ሚስዮናውያኑ ምን ብለው አቀረቡ? የኢትዮጵያ ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን ሳትሆን ኦሪታዊት ነች የሚል ነገር አቀረቡ። ምንድነው መነሻ ያደረጉት? አንደኛ መባለት ላይ ማለት ነው የሚበሉ የማይበሉ ብላ ትለያለች። ሁለተኛ ነገር ሳባት ላይ ወይም ይሄ የሰንበት አከባበር ላይ ከሰንበተ ክርስቲያን ይልቅ ሰንበተ አይሁድን አብራ ታከብራለች የሚል ነገር ያስቀምጣሉ። ከዛ ግዝረትን ያቀርባሉ። ነገር ግን ዕቅበተ እምነት ዘገላውዲዮስ ላይ ገላውዲዮስ በዘመኑ የነበሩትን ሊቃውንት ይዞ ለዚህ መልስ ሰጥቷል። የኢትዮጵያ ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን መሆኗን፣ ግዝረት በጥምቀት መቀየሩን እንደምታምን፣ ጥምቀት ዋናው ነገር መሆኑን እንድታምን፣ ከዛ በዘለለ መባለት ላይም ህዝቡ እንደ ባህል የያዘው እንጂ የቤተክርስቲያኒቱ አስተምህሮ ጥርት ያለ መሆኑን አስቀምጠዋል። የሰንበት አከባበርም ላይ በተነሱ ጉባኤያት እንግዲህ ቤተ ኤዎስጣቴዎሳውያንና ቤተ ተክለ ሃይማኖት የሚል ሁለት ቤቶች አሉ። የመነኮሳት ቤት ብለን በኢትዮጵያ ቤተክርስቲያን የምንጠራቸው ማለት ነው። ስለዚህ ቤተ ኤዎስጣቴዎሳውያን ሰንበተ ክርስቲያንና ሰንበተ አይሁድ መከበር አለበት ይላሉ። ቤተ ተክለ ሃይማኖት ደግሞ ሰንበተ ክርስቲያን ብቻ መከበር አለበት ይላሉ። ስለዚህ ያ በመካከለኛው ዘመን ረጅም የክርክር የነበረበት ዘመን ነው። አባ ኤዎስጣቴዎስን እንግዲህ ከሀገር ያሰደደ ትልቅ ክርክር ነው። ሄደው አርሜኒያ እስኪያርፉ ድረስ የታሪክ የነበረው ዘመን ነው። ያንን ዘርዓ ያዕቆብ በደብረ ምጥማቅ ጉባኤ ላይ ምን አድርጎታል? ሁለቱም ሰንበታት እንዲከበሩ አባ ሚካኤል፣ አባ ገብርኤል የተባሉት ሊቃነ ጳጳሳት በተገኙበት ሁለቱም ሰንበታት ሰንበተ አይሁድም ሰንበተ ክርስቲያንም ወይም ቀዳሚት ሰንበት እንዲከበሩ ያደረገበት ነገር አለ። ስለዚህ ያንን አብራርቶ ዕቅበተ እምነት ዘገላውዲዮስ ጽፏል። ያንን ማለት ነው። ያ የሚያሳየን እንግዲህ ሚስዮናውያኑ ምን ያህል ቤተክርስቲያኒቱን ከአዲስ ኪዳን ቤተክርስቲያንነት ወደ ኦሪታዊነት ለመውሰድ ወይም ያልሆነ ትርጉም ለመስጠት የሄዱበትን ርቀት መመልከት እንችላለን።
አንዳንድ ጊዜ በጸሐፊ ስህተት ማለት የኛን ገድላት አብዛኞቹን በነገራችን ላይ በተለይ ውጭ ሀገር ያሉትን ፈረንጆች ሳይቀር ጽፈዋቸዋል። አሁን እኛ በገዳማት ያሉትን አብያተ ክርስቲያናት ውስጥ ተቆልፈው የሚኖሩትን የማንበብ እድል የለን። ፈረንጆች በሆነ አጋጣሚ አዩአቸው፣ ፎቶ አነሷቸው፣ እኛ ደረሱን እንጂ በየገዳማቱ እናንብብ ስንል እንኳን አይቻልም ነው የምንባለው። ፈረንጅ ውስጥ ከገባ በኋላ ነው ወደኛ የሚመጣ። መልሰው ሲጽፏቸው ግን ብዙ ስህተቶችን ይሰራሉ። አንደኛ ቋንቋውን አያውቁም። ሁለተኛ ወደ ሀገራችን ስንመጣ የሀገራችን ጸሐፊዎች አንዳንድ ጊዜ የቁም ጽሕፈት የሚችሉ የብራና ጽሕፈት የሚችሉ ሰዎች ግን ደግሞ ሁለት ነገር የሚጎላቸው ወይ ቋንቋ ማወቅ ግዕዝ አውቀው ደግሞ የመጽሐፍ ሃይማኖታዊ ትምህርትን ያልተረዱ ሰዎች ሲጽፏቸው ክፍተት ይፈጠራል በእነዚህ ላይ።
ከዛ በዘለለ ከነሱ ጋር አብሮ ተያይዞ የመጣው ምንድነው? ቴዎሎጂ የምንለው ነገር፣ ነገረ መለኮትን በደንብ አብራርቶ የመናገር ነገር። እንደውም ይላሉ እነ ፓኤዝ ቤተ መንግስት ገብተው ለሱስንዮስ አብራርተው ሲነግሩት በነገራቸው እጅግ ተመሰጠና ከዚህ ከያሬዳዊ አስተምህሮ ይልቅ የነሱ እጅግ የበለጠ ነው የሚል እንድምታ ያዘ። ከዛም ራሱን ቀይሮ እንደገና ሀገር በሙሉ የካቶሊክ እምነት እንድትቀበል አዋጅ አሳወጀ ይላሉ። ስለዚህ አንዱ የዚህ የነገረ መለኮት ትምህርት መስፋፋት ሲስፋፋ ደግሞ ከላይ የመጣውን ቤተክርስቲያኒቱ ለዘመናት ስትጠቀምበት የነበረውን የግዕዝ ቋንቋ ይልቅ የተጠቀሙት እነሱ ሚስዮናውያኑ የትኛውን ነው? የአማርኛውን ቋንቋ ነው የተጠቀሙት ማለት ነው። እንግዲህ የአማርኛ ቋንቋ በላስታውያን ዘመን ላይ ነው በብዛት የምናገኘው። ከዛ ጊዜ ጀምሮ እናያገኛለን። ነገር ግን የጎንደር ዘመን ላይ በደንብ ሙሉ በሙሉ ማለት ይቻላል በዛ ዘመን የተጻፉ ዜና መዋዕላቱም ሁሉ የአማርኛ ዜና መዋዕላትን እናገኛለን። ስለዚህ ይሄ ተጨመረና ምን አደረጉ? ገድላቱ ላይ ብዙ አሉታዊ ጎኖች አስቀምጠዋል ማለት ነው። ከዛ የተለያዩ ጽሁፎች ገብተዋል። አሁን ምን sect ኦች፣ የሃይማኖት sect ኦችም ተፈጠሩ ማለት ነው። ቅባት፣ ጸጋ፣ ተዋህዶ የምንላቸው ምንም እንኳን አፄ ዮሐንስ በቦሩ ሜዳ ክርክር አድርገው በጉባኤ ለመዝጋት ቢሞክሩም ነገር ግን እነዚህ አይነት sect ኦች ተነሱ ማለት ነው። ስለዚህ ገድላቱ በተለያዩ እሳቤ የነገረ መለኮት እሳቤ ባላቸው ሊቃውንት ይጻፋሉ ማለት ነው። ሲጽፉ የተለያየ ነገር ውስጡ ላይ የመጻፍ ነገሮች ይከሰታሉ ማለት ነው። ይሄ በዚህ በዘመናዊው እንትንም በጣም ጎልቶ የምናያቸው ነገሮች አሉ። አንዳንዶቹ ማለት ነው የመጡ አሉ። ስለ በአቡነ ተክለ ሃይማኖት ላይ የተጻፉትን ነገሮች ብንመለከት እንዲህ እንዲህ አይነት ነገሮች ብዙ ሰፊ ነገሮች እናገኛለን እና የ Jesuit missionaries መምጣት ከሃይማኖቱ በዘለለ ጠቅላላ የኢትዮጵያውያንን ማንነት ለመቀየር ብዙ እንቅስቃሴዎች ነው የተደረገው ማለት ነው።
ለጥቃቅን ነፍሳት ስንል ቤቱን ለቀን ልንወጣ አንችልም።
ዛሬ ቢያዩን በአጸደ ነፍስ እንዴት እየታዘቡን ይሆን? እንዴት እያዘኑብን ይሆን?
እናቶችም እህቶችም አርአያ የሚሆኑበት ጊዜ አለ።
ሰማዕታት ዘሊቢያ ብለው ሲኖዶስ እውቅና የሰጠውን ማለት ነው።
ከሰው ወገንም ሰው ሆኖ ተፈጥሮ እንዲህ ማድረግ ይቻላል።
ያከብሯታል ሰንበትን።